ያው በዛሬው ዕለት እንግዲህ ሚዜዎች ይገኛሉ። አንድ ቦነስ ሚዜ አለ። ሶስት ሚዜዎች ናቸው። በዛሬው ዕለት የሆነ ሰርግ አለን። ይህንን ሰርግ ይነገር ወይስ ይነገር ነው ይቁረጥ? እስካሁን ድረስ
ታፍነን፣ በነገር ላይ ታፍነን የተወሰድነው።
አንተ የመናገር መብት የለም፣ አልለበስክም። እና እንደዛ አምረው አሸብርቀው የሆነ ሰርግ ልንሄድ በሚል ፕሮግራም ተይዞላቸዋል። ግን ፕሮግራሙ በሚያሳዝን ሁኔታ ሰውየው ዋናው ሰውየው አልተገኘም። ሙሽራው ጠፍቷል። 3 ቀን በሙሉ ምንም ሳያውቁ፣ በተለይ ኤልያስ እንዴት ነው?
አሁን ሙሽራው የምንፈልገው
ሙሽራው ጠፋ።
በጣም ብዙ ፕሮግራም ሰርዘን እኮ ነው። ሰርግ አለ፣ ፕሮግራም አለ
እና እናንተን እውነት ለመናገር እናንተ በተለያየ ቦታ ላይ የተቸገሩ የአልባሳት ያጡትን እያለበሳችሁ ነው። ታጠቅና ወሎ ቲቪ።
ያው ወንድማችንም አህመድ እንደተናገረው ያው ትንሽ እኔ ከመሀል ለየት ብያለሁ። ያው አልባሳቱ በቁመት እለያለሁ፣ እለያለሁ፣ በዚህ እለያለሁ እና ኮቱና ሰደርያውን ያው ሳላመጣው በጣም እያዘንኩኝ ነበር።
በቁመት ነው? በቁመት ነው?
እውነት ለመናገር በቃ እንዴት ሆኖ ፕሮግራሙ እንደዚህ ሆኜ ማለት ከመሀል መለየቴ ትንሽ እንትን ብሎኝ ነበር። ያው በቤት አስቀምጬው መጥቼ ማለት ነውና አልሐምዱሊላህ ያው ከፊል prank ነው የተደረኩት። ሙሉ አይደለም።
አይ እኔም ያንን አውቄ ነው እንጂ ላስመጣ ነበር።
ሙሉ አይደለም። ወደፊት ግን አሟላለሁ። ሙሉ prank ነግረኸኝ ማለት ነው። ነግረኸኝ ሙሉ prank አሟላለሁ። ኢንሻአላህ በጣም ደስ የሚል ነው። በጣም ያው እጅግ አድርገን እናመሰግናለን።
شكرا شكرا በጣም።
By the way prank ግን ኤልያስ በፊት ምናምን ያለ
ሰዎችን በሚጠቅም ነገር አሁን አንዳንዱ
ደርሶብሃል እና prank ደርሶብሃል፣ prank ደርሶብሃል።
ይሄ prank አይደለም፣
Surprise ነው።
በጣም የበለጠ ደስ የሚለኝ ግን ከመካከላችሁ አንተ ወይም ታጠቅ አግብታችሁ እንደዚህ እንደለበስን እንደጓጓነት በቃ በስተርጅና ሚዜ ልሆን ነው ብዬ ነበርና እኔ አልተሳካም።
ግን በጣም ቆይ ግን እኛ ብቻ ነን እንደ አንተ አታገባም?
የተጣለው ማዕቀብ ግን ከአሜሪካ ማዕቀብ በላይ ነው። የአሜሪካ እንደውም እንትን ነው። ስለ ሚስት ሲነገረው በቃ
ወሎ ቲዩብ እና ታጠቅ ሚዲያ የሳቃችን ምንጭ ናችሁ።
በጣም ነው።
ከዛ በዘለለ ደግሞ ከስጋዊነት ወንድማማችነት እጅግ የገዘፋችሁ፣ ሃይማኖታዊ ወንድማማችነታችን እጅግ የጠለቀና
ልፈዝ ነው። ሰርጉ እንደምንም መደረግ አለበት። ይሄ ልጅ
ምን ሆነ ነው?
አንተ ምንድን ነው ፈዘዝክሳ?
የሆነ ነገር በል በአላህ። እኔ ላውራ
ምንድን ነው?
ቆይ ምንድን ነው እየተደረገ ያለው?
እየተደረገ ያለው
በቃ አሁን እንደዚህ እንደለበስክ
በጣም የሚያምር ሱፍ ለብሼ ነበረ። ከዛ በጣም ደግሞ የተዋበ ደግሞ ሱፍ ደግሞ ፕሮግራም አለ ተብሎ ለበስኩኝ።
እጅግ የተዋበ።
ከዛ በኋላ ይህን የማላውቀውን ሙሽራ ለማወቅ በጣም እየጓጓው ነበር።
አዎ፣ ከሁለቶች ታጠቅ ከሄደ በኋላ ደምደሜ ነበር።
አላያል ይሄ ሆኗል።
በቃ አህመድ ያገባል፣ አህመድ ስለሚያገባ አራታችን ሚዜ
No, ታጠቅ ያገባል። ሊያሳምን ሄዷል።
መቼም እኔ እንደዛ ነው።
ሊያሳምን ሄዷል። ታጠቅ ሊያገባ ነው ምናምን።
እኔ ተረዳት እንደዛ ነው።
ሽር ጉዱም የሱ ነበር እኮ ብዙ ነገር እኮ ሽር ጉዱ ሲል
መጀመሪያ ታጠቅ
ግን ሐቂቀተን ግን ለማውራት ነው የእውነት ማለት ነው።
ነበር።
ወላሂ አእምሮዬ ግን በጣም እያሰበ ነበር ማለት እንዲህ አይነት occasion ሊፈጠር እንደሚችል በጣም እንትን ብዬ ነበር። መጨረሻ ላይ እንደውም በቃ ደውዬ እስኪ ላረጋግጥ የፉአድ እንደዚህ ያሉ አላለና ፕሮግራሙን እናሸጋግረው የሚል አይነት ነገር ሲመጣ okay የሆነች ነገር አለች ወደሚል ነገር መጣሁ እንጂ ለብሰን የእኛን ፈገግታና የእኛን ዝነጣ ውብ ሆኖ መታየት ፈልገው እንደሆነ ግን ተረድተን ነበር። አላየሃል
አላያህል አህመድና ወንድሜ ታጠቅ አዲስ አበባ ከመጡ ጀምሮ ጥሩ ወንድማዊ ግንኙነቶችን መስርተን የተለያዩ ቦታዎችን ጎብኝተን እነሆ ደግሞ የሽኝት ጊዜያቸው ደግሞ almost ተቃርቧል። ከአፋር ስንመለስ እነሱ ወደ ስራ ወይም ደግሞ ወደ ውዷ ምንወዳት ከተማ ያለባት ሀገር ሳውዲ ይሄዳሉ። ኢንሻአላህ የዛን ጊዜ ደግሞ ኃላፊነት ተጥሎብናል። በባሌም በቦሌም የሆነ ኃላፊነት ተጥሎብናል። ወንድሜም ታጠቅ ይመጣል፣ አህሜም አለ፣ ወንድሙም አለ ኢማሜ። ኢንሻአላህ ጥሩ ሽኝትም ይኖረናል ብለን ተስፋ እናደርጋለን። እንዲህ እንዳማረብን ቢያንስ እራት እንበላበታለን።
ኢንሻአላህ።
የዛኔ ፉአድ ሙሉ ይለብሳል።
አዎ ትለብሳለህ። አ?
ኧረ ቢስሚላህ።
አሁን ለብሼ ልምጣ ያልኩ እኮ ነው። ሀቂቃ ያው የተሻለ ነገር ይሆን ነበር።
ሱሪ እስኪሰራ በእለቱ ነበር የወሰደውና
በጣም ይቸኩላል ፏን ነገራቶች ላይ ካሁን በኋላ ግን ቀስ
ያን የመሰለ ከውድ ወንድሞች ውድ ስጦታ ሲሰጥ በቃ ያን ነገር ራሱ ወደ ራስ ሳልሞት ልልበሰው
ለብሰው ሁሉ ታግል ይመስለኛል።
ጫማው ራሱ የኢድ ቀን ያው ብዙ ጊዜ ልጆች ሆነን አድገናል፣ ልጆች ሆነን ጫማችንን ለብሰን ነበር።
አንተ ተጠራጠር፣ እኔ አድርጌያለሁ።
አንዴ እናውራ።
ራሱን መጠራጠር ትችላለህ።
ብቻ ወላሂ በጣም ያው ብዙ የምንለፈልፈው በጣም ደስታችን የምንገልጽበትን ቃላቶች እጅግ ሩቅ እየሆኑብን ስለመጡ በመሀል የሆኑ ቃላቶች ተጠቅመን ወንድሞቻችንም ካስደሰትን ከሚል ነውና ሀቂቃ ስላከበራችሁን ክብሩ ለኛ ነው። በጣም እጅግ አድርገን እናከብራችኋለን፣ እንወዳችኋለን። በጣም በብዙ መልካምና በጣም እሰየው በሚያሰኙ ስራዎቻችን ደግሞ ከዚህ በፊትም አብረን ካሁን በኋላም ደግሞ በተሻለ መልኩና ሁኔታ ተጋግዘን ሁለንተናዊ የሙስሊሙ ማህበረሰብ ችግሮችን በመቅረፍ ረገድ ላይ የተሻሉ ስራዎችንም እንደዚሁ እንሰራለን የሚል ግምት አለን። ወሎ ቲዩብ፣ ታጠቅ ሚዲያ፣ ወንድሜ ኤልያስ ከድር፣ ወንድሜ አዱኛው ሙጬ
አድርገው
እና እጅግ አድርጌ ነው የማመሰግነው። እጅግ ከምወዳቸው ወንድሞች መሀል መገኘት በራሱ ሀቂቀተን
እኔ እወድሃለሁ እኮ እኔ እወድሃለሁ።
ፈድል ነው። በነገራቸው ላይ በጣም ነው የሚወደኝ። እንደዚህ ዝቅ ብሎ የሚስበው ከባድ የኔ ብቻ ነው እና አጥሬለት አጥር ምጥን ብዬለት በጣም የሚወደኝ ሲወደኝ ግን ሁሌ መጥቶ እወድሃለሁ ግንባር ነው የሚስበው። ያ አልሐምዱሊላህ።
ግንባርን ግን ይደርስበታል።
ወላሂ
እስቲ አንተ እስቲ ከፍ ብለህ ሳም። ባለህበት ባለህበት።
እንደምንም ብሎ።
በነገራችን ላይ በዓለም አቀፍ ደረጃ ከጥንትም ጀምሮ በዓለም ተጽዕኖ የሚፈጥሩ ሰዎች እጅግ አጭሮች ናቸው።
የኔ እኩዮች
መሪ ግን መሆን አይችልም።
በመጥፎ በጥሩ ማንሳት ብዙ አጫጭር መሪዎችን ማንሳት እንችላለን።
ከሂትለርም ጀምሮ።
ከሟችም ከቆመም ከቋሚም ከሟችም ብዙ እንትኖች አሉ። ረጃጅም ሰዎች ብዙ ጊዜ ያው ወይ ልብ ወይ ልብስ ሱሪ ያጥራቸዋል የሚባል ሲባል እና ግን በቁመት ይበልጡኝ ሱሪም አላጠራቸውም። ልበ ሙሉ ልበ ጠንካራ ወንድሞች ነው ያሉኝ እና በጣም እጅግ አድርጌ እወዳቸዋለሁ፣ እጅግ አድርጌ አከብራቸዋለሁ። ሁሌም በምነሳበትም በምወድቅበትም ሰዓት በተለያዩ ከሀሳብ ከሞራል ድጋፍ የማይለዩ ወንድሞች ናቸውና አላህ እንዲያቆይልን ሁሌም ዱዓዬን አደርጋለሁ። እናንተም በወሎ ቲዩብ የምትከታተሉ ወንድም እህቶች በታጠቅ ሚዲያም እንደዚሁ በተለያዩ አጋጣሚዎች ላይ የእኛ አጋሮቻችን ናቸው። ያለ እናንተ እርምጃዎችንም ተራምደን አናውቅም። ሀቂቀተን ስበቦቻችን ናችሁ። በጣም ለምናስባቸው መልካም ስራዎች የእናንተ ስበብ እኛ ከምናስበው መልካም ሀሳብ በላይ ነው ስበብነታችሁ ማለት ነውና ለአላህ ብለን እጅግ አድርገን እንወዳችኋለን። ተባብረን ተከባብረን እጅግ ረጅም ርቀቶችን እንሄዳለን ብለን እናስባለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
በታጠቅም በወሎ ቲዩብ የምትመለከቱ እንደዚህ የዛሬውን ምሽት እንደዚህ ውብ ያደረጉልን ወንድሞችን በተመልካቾቻቸው ስም እናመሰግናለን። በቃላት ግለጸው ከተባልኩኝ ቀደም ሲል የነበረን ግንኙነት ላይ የማይበጠስ ዘለበት እንደፈጠሩ ነው የሚሰማኝ። በጣም ደስ ብሎኛል። አላህ አክብራችሁ ስላከበራችሁ በዱንያ ላይ እንደዚህ ያሳምራችሁናል። ነገም አኸራ ቤታችሁ አላህ ያሳምር። የዱንያም የህይወታችሁ ልጆቻችሁን አላህ ከፍ ያደርግላችሁ። ልጆች ይውጣላችሁ።
አሚን።
ልጆች ይውጣላችሁ። ይኸው ነው።
ያው እኔም ወንድሞቼ እንዳሉት አስደስታችሁናል።
አንዴ ጓደኛ።
አይ አዲስ ነው፣
እሺ።
አዲስ ነው። ይሸጠዋል ብለህ ነው። ይሄን ያው እንዳስደስታችሁን አላህ ያስደስታችሁ። በእርግጥ ሚዜነት እንግዲህ ቅድም እንዳልኩት በስተርጅና ሊያረጉን ነው እንደ ብዬ ዛሬ ነገ ሲባል ጥርጣሬ ውስጥ ገብቼ ነበር። ያው ሰርግ ብዙ አጋጣሚዎች እዚህ ይደረጋሉ። ከዚህ አንጻር በቃ እዚህ የመጡትበትም አንደኛው እንትን ወይ ከታጠቅ ወይ ከአህመድ ሊያገቡ ነው የሚል ያኔ ወስደው ከቢሮ ልብስ ከመረጥን በኋላ እንደዚህ አይነት ድምዳሜ ላይ ነበርኩኝ። ታጠቅ ሲሄድ ደግሞ በቃ አይቻልም አህመድ ነው ወደሚል ድምዳሜ የመጣው። ዛሬ በአጋጣሚ ሲሆን ፕሮግራሙ ዛሬ ተጠራጠርኩ። ምክንያቱም ወይ ትናንትና ቀጠሮ ማስያዝ ነበረባቸው። እንግዲህ ልብሱንም አልዋጣንም፣ መቼ ነው የምናወጣው እያልኩኝ ማለት ነው። ልክ ዛሬ ፕሮግራም ሲያያዝ ተጠራጠርኩኝ፣ ይሄ ነገር ምንድን ነው የሚል እና already ሸውዳችሁናል። ግን ሌሎች እንደሚያደርጉት በሚጎዳ ነገር አይደለም፣ በሚያስደስት prank ተብሎ እኮ ህይወትን የሚያበላሽ
በመልካም ነገር ነው።
ልበስልኝ ብሎ prank ሁሌ አድርጉ። ሁሌ አልበሳ
በጣም እናመሰግናለን። ወላሂ ታጠቅ አህመድ ወሎ ቲዩብ እጅግ አድርገን እናመሰግናለን። አላህ ይጨምርላችሁ። እንግዲህ በተለያዩ ጉዳዮች ላይ መረጃ በመስጠት ድምፅ ሁናችኋል። ወደፊትም በርታችሁ ጠንክራችሁ እንደምትሰሩ ተስፋ አደርጋለሁ። በእኔ በኩል በጣም ኮርቼባችኋለሁ። እወዳችኋለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እርሶስ የሚናገሩት ነገር አለ ነው? ይቅርብ።
Almost ሁሉም ተናግረውታል። ለመጨመር ያክል ነው። ያው ጭማሪው ምስጋና ይሆናል። አላህ ከዚህ የበለጠ እጥፍ ድርብ ያድርግላችሁ። እንደዚሁም ደግሞ የምትጠቀሙበትን ወሎ ሚዲያም እንደዚሁም ደግሞ የታጠቅ ሚዲያ ሰፊውን ማህበረሰብ በተሻለ መልኩ አላህ የምታስጠቅሙበት አላህ ያደርጋችሁ። ማለት ከዚህ የተሻለ ብዙ information እንትን ብላችሁ ከሚዲያነትም ወደ ቴሌቪዥንም ወደ ሌላም ጣቢያ ገብታችሁ ሰፊውን ማህበረሰብ ሙስሊሙን የምትጠቅሙበት አላህ ያደርጋችሁ ነው የምንለው። በእውነቱ ከሆነ በጣም ደስ ይላል። ሳይነገር እንደዚህ ቆይቶ አሁን መነገሩ ደግሞ የበለጠ ደስ የሚያሰኝ ነገር ነው። ስለዚህ ታጠቅ ሚዲያም ወሎ ቲዩብ አላህ ጀዛችሁን ይክፈላችሁ እንላለን። شكرا لكم።
እንግዲህ እንደምትመለከታቸው ተውበዋል ፊታቸው። በተለይ አንተ ምንድን ነው በጣም እንዴ 32 ጥርስም እየታየ
64ም ካለ ይወጣል።
እና አልሐምዱሊላህ ያው ያሰብነው ተሳክቶልናል ማለት እንችላለን። በነገራችን ላይ ታጠቅ በሚገኝበት ቀን ነበር ያሰብነው፣ ሆኖም ግን አልተገኘም። እኔ ያው ሁሌም ታጠቅን እንደምወክል ሁሉ ዛሬም ወክዬ የኔንም የሱንም ነው ደስታውን እየተካፈልኩ ያለሁት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይበቃቸዋል እናንተም። ያው በዛሬው ዕለት እንግዲህ ሚዜዎች ይገኛሉ። አንድ ቦነስ ሚዜ አለ። ሶስት ሚዜዎች ናቸው። በዛሬው ዕለት የሆነ ሰርግ አለን። ይህንን ሰርግ ይነገር ወይስ ይነገር ነው ይቁረጥ?
እስካሁን ድረስ የሚያገባው ያላወቅነው
እስካሁን ድረስ
ታፍነን፣ በነገር ላይ ታፍነን የተወሰድነው።
ጠለፋ በሉት።
አንተ የመናገር መብት የለም፣ አልለበስክም።
ተደርገ እኔ
እና እንደዛ አምረው አሸብርቀው የሆነ ሰርግ ልንሄድ በሚል ፕሮግራም ተይዞላቸዋል። ግን ፕሮግራሙ በሚያሳዝን ሁኔታ ሰውየው ዋናው ሰውየው አልተገኘም፣ ሙሽራው ጠፍቷል። ይህንን ፕሮግራም ለነጃሽ በጎ አድራጎት፣ ለኤልያስ ከድር፣ ለፉአድ ሁሴን እና ለአዱኛው ሙጬ እንዲሁም ለመሐመድ ኢብራሂም የታሰበ አንድ አይነት ሱፍ የማልበስ ፕሮግራም ነው እንጂ ሰርግ አይደለም። Prank ተሰርታችኋል። እና በታጠቅ ሚዲያ እና በወሎ ቲዩብ ስም
ያሰቃያችሁን 3 ቀን ነው። ከቢሮ ነው አፍናችሁ የወሰዳችሁና በጣም አስቸኳይ ሰርግ አለባችሁ ተብላችሁ
ያው ፀጉራችን ተቆርጠናል።
አዎ።
አዎ፣ ተብለን
ይህንን እንትን የፈጠር ነው ወሎ ቲዩብ እና ታጠቅ ነው። ያው ታጠቅ በእንደዚህ አይነት ጉዳይ አይታም በጣም ሚስጥራዊ ከመሆኑ አንጻር 3 ቀን በሙሉ ምንም ሳያውቁ፣ በተለይ ኤልያስ እንዴት ነው?
አሁን ሙሽራውን የምንፈልገው
ሙሽራው ጠፋ።
በጣም ብዙ ፕሮግራም ሰርዘን እኮ ነው። ሰርግ አለ፣ ፕሮግራም አለ
እያልን
እና እናንተን እውነት ለመናገር እናንተ በተለያየ ቦታ ላይ የተቸገሩ የአልባሳት ያጡትን እያለበሳችሁ ነው። ታጠቅና ወሎ ቲዩብ ደግሞ ይሄንን ፕሮግራም እነሱንስ ለምን እኛ እናለብስም የሚል ነውና ያው እናንተን ያው ይሄ ነገር በጣም ያንሳችኋል። እኛ የቤትና የመኪና ቁልፍ ነበር እያሰብን ያለ ነው። ለጊዜው ያው በሱፍ ጀምረነዋል። ኢንሻአላህ ደግሞ ቀጣይ እስቲ
እግረ መንገዴን የምለው ነገር